ከሽፋንማ አላለፍንም። ድንገት መታወቂያዬን ስታይ መምህር ይላል። ተገረመችና አስተማሪ ነህ አለች። በማያገባት ጊዜና ሁኔታ የማይመለከታትን መጠየቋና መገረሟ ደብሮኝ የትዝብት ባንገቴ ብቻ አዎ አልኋት። ፀጉርህ እንደዚህ ሆኖ ነው አስተማሪ የሆንከው? አለች። አሁን በዝምታ ፈገግ ብዬ አተኩሬ አየኋት። ምን እንደማስተምር፣ የት እንደማስተምር፣ ከአንድ መምህር የሚጠበቅ የት ምን ማድረግ እንደሚጠበቅ፣ የአንድ መምህር አካላዊና አእምሯዊ ዝግጅትና ብቃት፣ ውስጣዊ ሙሉ ነገሮች ጥያቄዋም ጉዳዩዋም አይደሉም። የማህበረሰባችን ቅጥቅጥ የልማድ ባሪያ፣ የተለመደ አስተሳሰብና ተግባር እስረኛ ነችና በቁንጽል እይታዋና በልማዷ ልክ ታወራለች። የምታወራው ርዕስ ይመለከታታል አይመለከታትም ጉዳዩዋ አይደለም። የራስ እያረረ የሰው ማማሰል አንዱና የአብዛኞቻችን የጋራ በሽታ ሆኗል። እኛ ኢትዮጵያውያን ሽፋናችንን ገላልጠን ወደ ራሳችን፣ ወደ ውስጣችን፣ ወደ ጥልቅ ማንነታችን መመለስና የምንደብቀውና የምንሸሸው ድክመታችንን መጋፈጥ ካልቻለን ዘመኑንና እውነትን የዋጀ አይነት ሕይወት ለመኖር ይሳነናል ብዬ አስባለሁ። ሽፋናችን ውስጣችንን አይመስልም። ሽፋናችንና ውስጣችን እንዲያውም ተቃራኒ ናቸው። ከማሰብ የጎደለ፣ ካመክንዮ የሰለለ፣ ጥያቄን የሞት ያህል የሚፈራ፣ ከማወቅ የተኳረፈ ሸካራና ደባሪ ልማድ ጋር የተዋሃደ ውስጠ ገመናችንን በሽፋናችን ኳኩለንና አምረን ለመሸወድ እንሞክራለን። መቼም ውስጡን ለቄስ የተሰኘች አባባልም ከዚህ አኗኗራችን እንደመነጨች እሙን ነው። ሁሉም የዘራውን ያጭዳል የምትል ዳኛና ልጓም የሆነች አባባል ደግሞ አለችን። ባንማርባትም በገሃድ ሰርታ እናያታለን። ሕይወታችን ሽፋን ላይ የተመሰረተ በመሆኑ በሽፋን ዋጋ ከፍለናል፣ እየከፈልንም ነው። በሱፍ የተቀበጠጠ፣ ስጋው የወዛ፣ ጸጉሩና ጺሙን ተላጭቶ እንደ ቅቤ ቅል ያለጠለጠ፣ ውስጡን ለቄስ የሆነ፣ በማስመሰል የተካነ፣ በምላስ የጀገነ ካድሬ እንዳሻው እየዘወረ ግጥም አድርጎ ጋግጦናል። አሁንም እየጋጠን ነው በሽፋን በማስመሰል። እሰይ አበጀ፣ የእጃችንን ሰጠን። መቼም ሕሊና ቢስ ካድሬ ከሰማይ አልወረደ። እዚሁ በማስመሰልና በመደባበቅ ደዌ ተለክፎ ያደገ የኛው ቅጥቅጥ ነው። ውስጡን ለቄስ በሆነ እምነት የፈጣሪን ስም ደጋግሞ እየጠራ፣ ጥቅስ በጥቅስ እየቀበጣጠረ በሽፋን ግብረ ገብና በሽፋን ማማር በእምነት ስም ሕዝብን እንዳሻው የሚበዘብዝ የሃይማኖት መሪ የእጃችንን እየሰጠን ነው። ከሌላ ማህበረሰብ የመጣ ወይም የሌላ ፕላኔት ሰው አይደለማ። በዚሁ የሽፋን ዓለም ተኮትኩቶ ያደገ የኛው ማሳያ ነው። መንገድ ላይ የሄድን ኪስ አውላቂ መስሎን የምንሸሸው በሽፋን ሌባ ብለን የሳልነው አለባበሱ አዳፋ፣ ጸጉሩ ጨብራራ፣ ላዩን ችላ ያለ አይነት ሰው ነው። ለትራንስፖርት ስንጋፋ ስልካችንንና ቦርሳችንን የሚመነትፈው ግን ከሳልነውና ካሰብነው ውጪ ሆኖ እናገኘዋለን። በሽፋን ልክ እንደምናስብ ያውቃላ፣ በተቃራኒው ይመጣብናል። ያለው የከበረ አዋቂ ትልቅ ሰው ብለን ክብርና ሙገሳ ውዳሴና መሽቆጥቆጥ፣ መንበርና አትሮኖስ የምንሰጠውም በሽፋኑ ለለካ ነው እንጂ ውስጡን ፈትሸንና መርምረን አይደለም። ለመፈታተሽ፣ ለመተቻቸት፣ ለመማማር፣ ለመተራረብ የሚሆን ግልጸኝነትና ዝግጁነት አልተለማመድንም። ሌላው ይቅርና የፍቅር ጓደኛ ወይም የትዳር አጋር ስንመርጥ እንኳን ከልባችን ፍቅር፣ ከራሳችን አስተሳሰብና ውሳኔ በላይ በመረጥናት ወይም በመረጥነው ሰው ሌሎች ሰዎች የሚሰጡት የሽፋን አስተያየት ያስጨንቀናል። አሁን አሁን በመጣብን ልክፍት ደግሞ ከሱ ወይም ከሷ ብሔር ውጪ ቢወድ ወይም ብትወድ የራሱን ወይም የራሷን ስሜትና ፍቅር ከማስቀደም ይልቅ የኔ ብሔር፣ የኔ የሆኑ ሰዎች፣ የምኖርበት ማህበረሰብ፣ ጓደኞቼ ምን ይላሉ የሚለው ይቀድምብናል። በዚህ ምክንያት የሞቀ ጎጇቸውን ያፈረሱም ብዙ ናቸው። ዕድሜ ለከሃዲ ፖለቲከኞቻችን። ትክክለኛ በራስ መተማመን የሚመነጨው ከትክክለኛ አስተሳሰብና ከውስጥ እንጂ ከሽፋን አይደለም። በቂ የአስተሳሰብና የችሎታ ለውጥ ከውስጥ እንጂ ከሽፋን አይመጣም። ያልሆነውን ሆኖ መኖር ለጊዜው ይመስላል እንጂ የቁርጡ ቀን የትም አያደርሰንም። ለዕለት ጥቅም፣ ለይሉኝታ፣ አዋቂና ጀግና መስሎ ለመታየት፣ ከጀማው ላለመነጠል፣ ከማህበረሰቡ ላለመለየት የምንከተለው የሽፋን ኑሮ የኋላ ኋላ አይወድቁ አወዳደቅ ስንዘረር አያነሳንም። በሽፋኑ ላይ ጊዜ ወስዶ የሚሰራ ሰው ከውስጡ እየቀነሰ ነው። ሽፋኑ ላይ የበለጠ ኢንቨስትመንት ካለ አትጠራጠር፣ ውስጡ ባዶ እየሆነ ነው። ነገሮችን ከላይ ከሽፋን ስንፈልግ ከውስጣችን ጋር ተራርቀናል። ከውጭ የምንፈልገው አስተማሪነት ሁሉ አእምሮን አያለማም። ከውጭ አእምሮ የሚታየው ቤት ሁሉ ውስጡ በቂ ሰላም፣ ፍቅርና ጸጋ አለው ማለት አይደለም። አጥር ግቢው የተዋበ ውስጡ ያለው ቤት ያምራል ማለት አይደለም። ባደገኛ አጥር የተንቆጠቆጠ ግቢ ሁሉ በቂ ሀብት ያለው አይደለም። መጽሐፍ በሽፋኑ አይለካም የሚለውን አባባል ቃሉን እንጂ ግብሩን መኖር ተስኖናል። ወደድንም ጠላንም እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር ወደ ውስጣችን ተመልክተን የውስጣችንን ጩኸት፣ ጥያቄ፣ ግጭት በጥሞና አስተውለን መፍታት ካልቻልን መቼም መቼም አንለወጥም። በመሸዋወድ የትም አንደርስም። በሽፋን ገመናችን ተደብቆ አይቀርም።